በሙስና የተጠረጠሩ ባለስልጣናት ምንድን ነው የምታደርጓቸው?
Well፣ ባለን ተጨባጭ መረጃ እናነሳቸዋለን ብለን ነው አለን፣ እናነሳቸዋለን።
ክትትል እያደረግን ነው። ማንም የፖሊስ ወይም የወታደር አባል ባልተገባ መንገድ ዜጎቻችንን እንዲያጎሳቅል፣ ሕግን ባልተከተለ መንገድ የእርምት እርምጃ እንዲወስድ አይፈቀድለትም።
ጠጥተሻል። ማሽኑ እኮ ጠጥታለች ነው የሚለው። እሺ እስክስታ፣ እሺ እስክስታ፣ አንድ ጊዜ የምን እስክስታ ትችያለሽ? የምችይውን እስክስታ አሳይኝ። ይሄ የስራችን ባህሪ ነው። እሺ።
ሰላም ሰላም ውድ የዩቲዩብ ቤተሰቦች፣ የሰላማችሁ ብዝት ይበል እያልኩ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል ብዬ ያሰብኳቸውን ነገር ሰብሰብ አድርጌላችሁ ይዤላችሁ መጥቻለሁ። እንደተለመደው እንግዲህ ከእናንተ ዘና ፈታ ብላችሁ ይችን ነገር አይታችሁ የራሳችሁን አስተያየት በመስጠት ከወደዳችሁት like፣ እንዲሁም አዲስ የሆናችሁ ደግሞ ቤቴን ጎብኘት ጎብኘት አድርጋችሁ እንግዲህ subscribe አድርጉ እያልኩኝ ቀጥታ ወደ ፕሮግራም ይገባላችኋለሁ። እንደተመለከታችሁት እንግዲህ ዛሬ ትንሽ እንግዲህ ጠቅላያችን አንድ ነገር ተናግረዋል። ያንን በተመረኮዘ እንግዲህ ደግሞ እኛ በተቻለ መጠን እንግዲህ ትራፊክ ፖሊስና ፖሊሶች የሚሰሩትን ነገሮች ማሳየት ግዴታችን ስለሆነ እነሱን ሰብሰብ አድርጌ ይዤላችሁ መጥቻለሁ። እናንተን አስተያየት ስጡ። ቀጥታ ወደ ቤተ መንግስት መግባት አለበት። ይሄ ጉዳይ በደንብ ነው መታየት ያለበት። ህዝብ እየተጎዳ መሆኑን እንግዲህ ሁላችንም እንግዲህ ከጠቅላይ ሚኒስትሩም ሰምተናል። ስለዚህ እኛም ደግሞ የራሳችንን በበኩላችን የምንሰማውን የምናየውን ማቅረብ ስላለብን ይህን ነገር አቅርቤላችኋለሁ። ቀጥታ ወደ ፕሮግራሙ ልውሰዳችሁ። መልካም ጊዜ ይሆንላችሁ።
ተያዝኩኝ በድንገት፣ ማክሰኞ ወረድኩኝ ፍርድ ቤት፣ ሮብ ቅልጥ ያለው ራብ፣ ሐሙስ ውደቅተኛ ተነስ፣ አርብ ላይ አኮኩብ ባንድ ላይ፣ ቅዳሜ ባኮኩብ ታመሜ፣ እሁድ ዋሳምጣ በግድ ዋስ የለኝም ስለው ፍርድ ቤት ውረድ፣ ፍርድ ቤት ውረድ፣ እናቴ ሞታለች በሐቁ ፍረድ፣ በሐቁ ፍረድ። ከዛሬ ጀምሮን አዝናለው ለእስረኛ፣ አዝናለው ለእስረኛ፣ በተለይ በተለይ ዋሳቶ ለተኛ።
ከተማ እየቀረጽ ቀርጻለሁ። ለምን አልቀርጽም?
ለመቅረጽ እስቲ መብት የምን መብት ነው አለ?
መብቴ ነው። እ?
ፍቃድ አለ?
የምን?
ለመቅረጽ።
ለምን ኦንላይን መቅረጽ መብት የለኝም? ከተማዬን ማየት መቅረጽ መብት የለኝም?
አትችልም።
ለምን?
አትችልም።
እችላለሁ።
ያለ ሰው ፍቃድ አትችልም።
እችላለሁ።
አትችልም።
ይህንን የሚከለክል ህግ የለም።
አትችልም። ዝጋውን።
ለምን እዘጋለሁ?
ሰውዬ አትችልም፣ ዝጋው።
ለምንድን ነው የምዘጋው? ከተማውን መቅረጽ መብቴ ነው። ከተማዬን እያየሁ ነው፣ እየቀረጽኩ ነው። ምን አረኩኝ?
ለምን ትቀርጸኛለህ?
እቀርጻለሁ። አንተን አልቀረጽኩም።
እኮ አሳይ።
አንተን አልቀረጽኩም። አንተ እኮ የህዝብ ፖሊስ ነህ። አንተ የኛ ነህ። አንተ እኛን ነው የምትጠብቀው። ምን ነው የሚለው?
ምን ቆይ ጋሼ አትችልም። እንዳትሳሳት።
እችላለሁ። ከተማውን የመቅረጽ መብት አለኝ።
ምን ማን አስገደደ?
የራሴ የግል መብቴ።
የግል መብት?
አዎ፣ የግል መብቴ።
ምንም ፍቃድ ሳይኖር?
አዎ፣ የሚከለክል ህግ የለም፣ አዋጅም የለም፣ ህግም የለም። እንዴ ምን ነካ?
እሱን መቅረጽ ግን አትችልም።
አልቀረጽኩትም።
ቀርጸህ ከሆነ የእሱ ካለ
አልቀረጽ የለም። እኔ ከተማውን ነው እየቀረጽኩ የነበረው ወንድሜ። እኔ አንተን አልቀረጽኩም። ለምን ቀርጽ? ይሄ አሁን ኦንላይን ነህ እኮ፣ አንተ ነህ ድምፅህን የምታስገባው። አሁን እኔ ከተማ ነው እየቀረጽኩ ያለሁት፣ አንተ ነህ ድምፅህን እያስገባ ያለው።
ያለ ሰው ፍቃድ ማንም ሰው
አንተን አልቀረጽኩም ነው የምልህ። አንተን አልቀረጽኩም።
አትችልም እኮ ነው።
ከተማውን የመቅረጽ መብት አለኝ፣ የግል መብት አለኝ። ፎቅ እየቀረጽ እኮ እሱን እኮ ነው እየቀረጽኩ ያለው። መቼ አንተ ቀረጽ? አንተ ደግሞ ፖሊስ ነህ፣ የህዝብ ነህ። አንተ ነህ አንተ መቅረጽ አንተ የምትደበቅበት ምክንያት የለም። አንተ የህዝብ ነህ፣ ህዝብን ነው የምታገለግለው።
ትክክል።
እኔ ከተማውን ነው እየቀረጽኩ ያለው።
ያ ፌዴራል ጥራት።
እሺ።
የሚገርም እኮ ነው። የሚገርም ዘመን።
ጉድ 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 ጉድ! አረ በህግ አምላክ፣ አረ በህግ አምላክ፣ እባካችሁ share አድርጉልኝ፣ ለሌሎች ለሚመለከታቸው አካላት እንዲደርስ አድርጉልኝ። እንግዲህ እዚህ ጋር የምታዩት ትራፊክ ነው። የአይሱዙን ሹፌር አባት ነው፣ አያቱ ይሆናሉ። አውርዷቸው እንዴት ያው አንቋቸዋል፣ አንቋቸዋል እና ፖሊሶቹ አጠገቡ ላይ አሉ። አንቋቸዋል እና አንቋቸው አንገላታቸዋል። ወደዚህ ወደዚህ ያደርጋሉ እና ይኸው አንቆታል። ይኸው ተመልከቱ፣ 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 በእግዚአብሔር ተመልከቱት፣ አንቆታል። ይኸው ይሄን የመሰለ ትልቅ አባት፣ ትልቅ የሀገር ባለውለታ ሰውዬ አንቆታል። ጥፋት እንኳ ቢሰራ በህግ ነው ሊጠየቅ።
ዩኒፎርም ስለተለበሰ
መንግስት የመንግስት እኮ ነው።
አልወርድም፣ አልወስድም። ሽፈር እኔ ነኝ አልኩ አልኩ። ማርጊያ በር መንከት አለ። ስማ፣ ምንድን ነው የምትፈልገው አሁን አንተ? የምትፈልገው ምንድን ነው?
አይደለም አባ፣ መኪና መንግስት ሰው አለ።
አይደለም።
አዎ።
አልችልም ያልኩህ ትችላለህ።
ልክ ነህ፣ ልክ ነህ። አይ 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 በቃ።
ምን ተባልክ ታዲያ? ለምን ከፈትከው?
አባይ።
ምን አገባህ አንተ?
ለምን ከፈትከው?
ምን አገባህ አንተ? ደደብ፣ ምን አገባህ?
ስርዓት አድርግ።
በቃ በቃ በቃ፣ አየ አየ በቃ።
ስርዓት አድርግ ብያለሁ።
በቃ አለ تعال تعال።
በር የመክፈት እንትን የለህም።
ለምን?
ሲሆን ይሄ ምንድን ነው የምትለው?
አሰፋ በቃ በቃ።
ምንድን ነው የምትፈልገው? አልጭንም ብያለሁ። ሹፌር እኔ ነኝ።
አንተ አልሆንም። ሰውዬ ነው።
በቃ አየ አየ በቃ አየ።
ሰውዬ ዛሬ አዲስ
ጊዜ
እንደተመለከታችሁት ነው እንግዲህ ያው ዩኒፎርም ተለብሶ የማይሰራ ጉድ የለም። እንግዲህ በአገራችን ይሄ ሁሉ ልማት ምን ይሰራል? እንግዲህ ይሄ ሁሉ ጥሩ ጥሩ ቦታዎች እየተሰሩ እያየን ነገር ግን ፎቶግራፍ ማንሳት አይቻልም፣ ቪዲዮ ማንሳት አይቻልም እያሉ የራሳቸውን እንግዲህ ማንም እንግዲህ በዛ አይነት ጉዳይ ላይ ይህንን ሁሉ ነገር መንግስትስ ምን አሰራው ታዲያ? ሰው ራሱ ወጥቶ እንደ ልቡ እንዳይዝናናበት ከተደረገ ማለት ነው። ግን ማንም ትራፊክ ፖሊስም ሆነ ፖሊስ የፈለጋቸውን ነገር እንደሚያደርጉ እንደተመለከታችሁት ነው። እንግዲህ በዛ ላይ ደግሞ እንግዲህ ይኸው የገጠሩንም ደግሞ ፖሊስ አይታችሁ እንደሆነ በስነ ስርዓቱ የመንግስት መኪና ይዞ እያመላለሰ እያለ መኪና ጫን ሰው ይላል ማለት ነው። ሰው ከጫነና ደግሞ ትንሽ መንገድ ከሄደ በኋላ ምን ይመጣበታል? ያው ከቁጥር በላይ የሆኑ ሰዎች ጭናችኋል ብለው ደግሞ እንደገና ይቀጧቸዋል ማለት ነው። እና ስርዓቱ ራሱ ግራ የገባው፣ ራሱ ትራፊክም ሆነ ፖሊስ የሚሰራው ስራ ግራ የገባው ከስር ጀምሮ ያለ ነገር መሆኑ ሁላችንም ስለምናውቅ ይኸው ይሄን ነገር ለማቅረብ እንግዲህ እኔ ሞክሬያለሁ። የእናንተን አስተያየት ፈልጋለሁ። ወደሚቀጥለው።
ዛሬ አደራ ልላችሁ የምፈልገው ነገር ፖሊስ፣ ወታደር፣ የ security ተቋማት ጥሪያችሁ፣ ህልማችሁ፣ ወዳችሁና ፈቅዳችሁ የገባችሁበት ስራ ለህዝብ ጥቅም መስዋዕት መሆን እንጂ ህዝብን መጉዳት አይደለም። ፖሊስ ወንጀል የሚከላከል፣ ወታደር ወንጀል የሚከላከል፣ ወንጀል ለመከላከል ራሱን አሳልፎ የሚሰጥ ሲሆን እንጂ በወንጀል ውስጥ ሲሳተፍ እጅግ አደገኛ ነው። እንደዚህ አይነት ተግባራት በከተማችን ውስጥ መደመጥ ጀምረዋል። ክትትል እያደረግን ነው። ማንም የፖሊስ ወይም የወታደር አባል ባልተገባ መንገድ ዜጎቻችንን እንዲያጎሳቅል ሕግን ባልተከተለ መንገድ የእርምት እርምጃ እንዲወስድ አይፈቀድለትም። የሚፈቀድልን ሕግን ተንተርሰን ሕዝብን ጠብቀን እኛ ተጎድተን ዜጎቻችን በሰላም ወጥተው እንዲገቡ ማድረግ ነው። ለራስ ጥቅም ሕዝብን የሚጎዳ ተግባር ከወታደሮች በፍጹም አይጠበቅም። ብዙዎች እየሞቱ እየቆሰሉ፣ ጥቂቶች በዚህ ጥፋት የተቋሞቻችንን ስም እንዳያጠፉ ከህዝባችን ጋር ሆነን ወንጀለኛው በእኛ ውስጥ የሚሆን ከኛ ውጭ በጋራ መከላከል ይኖርብናል።
እሺ፣ እነዚህንስ ደግሞ ስልጣናቸውን አላግባብ የሚጠቀሙትን?
አዎ፣ እናነሳቸዋለን። በሙሉ ይነሳሉ፣ ይነሳሉ፣ እናነሳቸዋለን።
ጥሩ ነው። ብሔርን ከብሔር ጋር የሚያጋጩትንስ ምንድን ነው የሚወሰድባቸው እርምጃ?
አዎ፣ እነሱን በዋነኛነት እነሱንም እናነሳቸዋለን፣ ይነሳሉ፣ ይነሳሉ።
እርስዎ በፓርላማ ውስጥ ያሉት የስራ ድርሻ ምንድን ነው?
Photographer ነኝ።
አሁ እንግዲህ በተለያየ አካባቢ እንግዲህ ይሄ ካሜራ ስለተተከለ ይሄ ነገር ካሁኑ ለፖሊስ በተለይ ማስጠንቀቂያ እየተሰጠ ይገኛል። ነገር ግን ያው በአንዳንድ አካባቢዎች ላይ ይሄ ነገር ስለማይኖር በስነ ስርዓቱ እንግዲህ የራሱ የፖሊስ መምሪያ ይሄን ነገር መፈተሽ እንዳለበት ከጠቅላይ ሚኒስትሩ ራሱ የተነገረ ነገር ነው። ይሄ ነገር ሁላችንም በየጊዜው መታገል ያለብን ነገር ነው። ወንጀሎች በጣም በከፍተኛ ደረጃ ከውስጥ ከፖሊሱ ወይም ከወታደሩ ብቻ ሳይሆን ራሱ ተቋሙ አንዳንድ የሚሰራው በጣም ብዙ አይነት ስህተቶች አሉ። ምክንያቱም በቃ አንድ የሆነ ሕግ ይወጣል። ያንን ሕግ ህብረተሰቡ ሳያውቀው እነሱ ተነስተው ይህንን ሕግ አውጥተናል፣ ስለዚህ መቅጣት እንጀምራለን እያሉ ገንዘብ የሚሰበስቡበት ብዙ አይነት መንገዶች ስላሉ እሱንም አንድ ላይ በዚህ አይነት እንግዲህ መቃወም ያለብን ይመስለኛል። ማሳወቅና ህብረተሰቡ እንዲረዳው ማድረግ አለብን። ከዚህ ቀጥሎ ያለውን ፕሮግራም ተመልከቱና እንግዲህ እናንተን ማስተያየት ስጡ እላለሁ። ወደሚቀጥለው።
ሰላም ሰላም፣ እንዴት ናችሁ? ይህ ከፒያሳ የምትወርዱ አሽከርካሪዎች ወደ ኤንሪኮ የምትታጠፉ ጥንቃቄ አድርጉ። እንግዲህ ለረጅም ዓመታት ወደዛ መታጠፍ ይቻል ነበር፣ ግን አሁን ፊት ለፊት ላይ ሁለት መብራቶች ተተክለዋል። በጣም ርቀት አላቸው። ሁለቱም ቀስታቸው ወደ ፊት ለፊት ነው የሚያመለክተውና ለምን ወደ ኤንሪኮ ትታጠፋላችሁ መብራቱ በማለት በመብራቷ ምክንያት ክስ እየተመሰረተ ነው። ይሄ አዙሮ መመለስ ወደ ፒያሳ አይቻልም። ይሄ ምልክት አለና ያንን ነው ሰው የሚያስተውለው። ምናልባት እዚህ ጋር ወደ ኤንሪኮ መታጠፉን የሚያሳይ ምልክት ቢኖር ጥሩ ነበረ። ግን እንደምታዩት እጅግ በርካታ ትራፊኮች ፈሰው ሌላ ቦታ ማገልገል የሚችሉ ነበር። በፀሐይ እነሱም በፀሐይ ተንገላቱ። ይህን ምልክት አንደኛ ያዘናጋል፣ አዙሮ መመለስ ክልክል ነው የሚለው መታጠፍ የሚከለክል አይመስል። እጅግ በርካታ ሾፌር ወደዛ እየዞረ ክስም የተመሰረተበት ነውና ከዛ የምትወርዱ አሽከርካሪዎች ጥንቃቄ አድርጉ። I think ተጨማሪ ምልክት ቢኖረው ወደ ኤንሪኮ መታጠፉም ክልክል ቢሆን የሁላ ፖሊስ የወዛ ማዶ እንደምታዩቸው ቆመው ክስ እየመሰረቱ ነውና ጥንቃቄ አድርጉ። አለበለዚያ የሚመለከተው አካል እዚህ ጋር ተጨማሪ ወደ ግራ መታጠፍ ክልክል መሆኑንም ምልክት ቢኖር፣ ማዞር ክልክል ነው የሚለው አለ። መብራቱ ሩቅ ነው። የግድ መብራቱን በማየት ሰው ላያስተውል ይችላልና ጥንቃቄ።
ቪዲዮን በደንብ understand ሳታደርጉ አስተያየት አትስጡ። ከዛ ስቀጥል ይሄው የምታዩት ቪዲዮ አሁን አሁን በቃ በደንብ የተለመደ ነገር ሆኗል። የሆነ ቦታ ትደበቃለህ፣ መኪኖች ከሆነ አቅጣጫ ፍጥነታቸውን ጨምረው ሲመጡ ታስቆማቸዋለህ፣ ፓድህን ታወጣለህ፣ ትቀጣቸዋለህ። እኔ ይህንን ህግ ማስከበር አልለውም። ማለት ዋናው ዓላማ የትራፊክ ህግ ዋናው ዓላማ አደጋ እንዳይፈጠር የትራፊክ ፍሰቱ የተሳለጠ እንዲሆን ለማድረግ እንጂ ሰዎችን በግንብ ስር፣ በዛፍ ስር፣ በሆነ መታጠፊያ የተደበቁ ለመቅጣትና ብር ለመሰብሰብ አይመስለኝም። እና አሁን ይሄ የምታዩት መንገድ ከዚህ ከወሎ ሰፈር ወደ አትላስ ወይ ወደ ኡራኤል የምታቋርጥ አዲስ መንገድ አለችና እዛ መንገድ ላይ ነው እንግዲህ ከላይ ከአትላስ የመጡት ወይም ከኡራኤል የመጡት መኪኖች ወደታች ሲወርዱ በቃ መንገዱ ስለሚመች በፍጥነት ነው የሚሄዱት። ይሄ ይታወቃል። ስለዚህ ዋናው ዓላማው በፍጥነት በመሄዳቸው አደጋ እንዳያደርሱ ከሆነ ወይ speed breaker ከላይ መጨመር ነው ልክ ታች እንዳደረጉበት፣ ወይ ደግሞ ትራፊክ ፖሊሶቹ አለፍ አለፍ ብለው ገና ከመጀመሪያው ጀምሮ መቆም ነው ያለባቸው። አደጋ እንዳይፈጠር ሰው እንዳይገጭ እንጂ ዋናው ዓላማው መሆን ያለበት እታች ሲደርሱ መቅጣት አይደለም። ስለዚህ ላይ ማንንም ይግጭ ምንም አይነት አደጋ ይፍጠር ደንታቸው አይደለም ማለት ነው። ታች ጠብቀው መቅጣት ምንም sense አይሰጥም ለእኔ። እኔ እዚህ ጋር በፍጥነት የሚያሽከረክሩ አሽከርካሪዎችን እያበረታቱ አይደለም። ማንም ሰው የትራፊክ ሕግን ማክበር አለበት። የመንገድ ላይም ሆነ የመንገድ ዳር ምልክቶችን አክብሮ መንቀሳቀስ አለበት። ነገር ግን እኔ እያወራሁ ያለሁት ይሄ ማንን ነው የሚጠቅመው? ገንዘብ መሰብሰብ መንግስት ሊጠቀም ወይም ደግሞ የመንግስት ካዝና ሊሞላ ይችል ይሆናል። ነገር ግን እየተጎዳ ያለው እግረኛ እስከሆነ ድረስ እግረኛ እንዳይጎዳ አደጋ እንዳይደርስበት ከተፈለገ በየቦታው አለፍ አለፍ ብሎ ቁጥጥር ማድረግ ነው። ቢያንስ ስርዓት ያላቸው አሽከርካሪዎች ሁሌም ስርዓት ይዘው ነው የሚሄዱት፣ ትራፊክ ፖሊስ ኖረም አልኖረም። ቢያንስ ግን ትራፊክ ፖሊስን እያዩ የሚጠነቀቁ ሰዎች አሽከርካሪዎችን ለመቆጣጠር ወይም ደግሞ ስርዓት ለማስያዝ ይጠቅማል። ካልሆነ ግን እንደዚህ እየተደበቁ የምናደርገው ነገር እንደውም ተጨማሪ አደጋ ነው የሚፈጥረው። ድንገት ይህንን የሚብለጨለጭ ልብስ ሲያዩ የደነገጡ ፍሬን ለመያዝ ይሞክራሉ። በዛ መሀል መኪና ከመኪና ሊጋጭ ይችላል። ብቻ ልክ አይደለም።
ቆይ እኔ የምለው ግን አቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ሕሊና የላቸውም እንደ አመራሮቹ? እኔ የምለው ሰው የተማረረው በሌላ ነው፣ በስርቆት ነው፣ በተለያየ ነገር ነው የተማረረው። እኔ የምለው እዚህ ካፍደም ጋር አንድ መንገድ አለች፣ ወደ ሳሎ የምትሄድ መንገድ አለች። እቺ መንገድ ፈጽሞ መኪና ማቆም የተከለከለ ነው የሚል ምልክት ሳይኖራት ነገር ግን የክፍለ ከተማው ፖሊስ መምሪያ የህዝቡን ችግር ከመቅረፍ ይልቅ መኪና parking መቆም ክልክል ነው ብላችሁ ውጡ ወይም ደግሞ ተሰማሩ ብሎ ነው ስምሪት የሚሰጣቸው መሰለኝ። እኔ በእውነት ነው የምላችሁ፣ እዛ አካባቢ ነው ስሬ። በየቀኑ እዛ አካባቢ አንድ የገቢዎች ቢሮ አለ። ሰዎች እዛ ጋር አገልግሎት ለማግኘት መጥተው መኪናቸውን አቁመው ይገባሉ። ሲመጡ በፖሊሶች በማይመለከታቸው ሰዎች ታርጋቸው ተፈቶ ተገንጥሎ በሚገርም ሁኔታ ሰዎች ሲበሳጩ እያያለሁ። እና ማን ነው ሀይ የሚላቸው እነዚህ ሰዎች? ስንት ወንጀል እየተሰራ፣ መናኸሪያው ስንት ነገር እየተሰረቀ፣ እነሱ ግን መኪና እና እባካቸው የኢትዮጵያ ሕዝቦች የሚመለከታቸው እነዚህ ሰዎች አንድ በሏቸው። እውነቴን ነው። እኔ በቪዲዮ ልኬላችኋለሁ። አንድ በሏቸው እባካችሁ።
አዎ፣ እንደተመለከታችሁት ነው እንግዲህ አንዳንዴ ጭራሽ የማይሆን አይነት ስርዓት እንዲፈጠርላቸው ይፈልጋሉ። ትራፊክ ፖሊስ በመጀመሪያ ደረጃ በጣም ማዝነው ምንድን ነው፣ ትራፊክ ፖሊስም ሆነ በአጠቃላይ ስርዓቱ የመጣው ከውጭ ሀገር ነው። የውጭ ሀገርን ተለምዶ አይቶ እዚህ ሀገር መስራት የሚቻለው በጣም ቀላል የሆነ መንገድ እያለ international ሕጎችን ስለሆነ መጠቀም ያለብን በጣም ሰፋፊ መንገዶች፣ ሰፋፊ ቦርቃቃ፣ እንደገና ደግሞ ምንም አይነት እንቅስቃሴ የሌለባቸው ቦታ ላይ በ30 ኪሎ ሜትር per hour እንዲጓዝ ይጠየቃል ተሽከርካሪ እና ምንም አይነት balance አይደረግም። የመንገዱ ስፋትና የመኪናው speed የሚወስነው በመንገዱ ስፋት ነው እና መንገድ በጠበበችና ትንሽ በሆነች ቁጥር መፍጠን አያስፈልግም ምናምን የሚባል ነገሮች አሉ። ይሄ ነገሮች በሕግ የተሰጠ ነው። የትም ዓለም ላይ ሲኬድ የሚታይ ነገር ነው። እዚህ ሀገር ግን የተፈለገ ቦታ በጣም ባዶ የሆነ ለጥ ያለ ቦታ ላይ በጣም ትንሽ speed ይገኛል። በጣም የሚገርም ቦታ ላይ ደግሞ በጣም ከፍተኛ የሆነ speed ይገኛል። ይሄንን እንግዲህ ካልተማሩ ወይም እነዚህ ሰዎች አውጥቶ ማስተማር አዶ ነው። እኔ እውነቴን ነው፣ በጣም ነው የማዝነው በዚህ በማለቴ። ግን ፖሊስ ሰራዊት ውስጥ ያለ ስርዓት ከመጠን ያለፈ ግራ የሚገባ ነው። አሁን ለምሳሌ U-turn መጠቀም ያለብንን ቦታ በጣም ያርቁታል። የሀገሪቱ ነዳጅ ነው የሚበላው፣ ሌላ ምንም ነገር አይደለም። ሰው ያው መሄድ ስላለበት ይዞራል። ነገር ግን አንድን ነገር በጨመርን ቁጥር ተጎጂው ህብረተሰቡ አድርገው እነሱ መጠቀሚያ አድርገው አሰቡት እንጂ አገሪቷም እየተጎዳች ነው ያለችው። በነዳጅ በጣም ከፍተኛ ገንዘብ ይወጣል ማለት ነው። እና ይሄ ነገር በስነ ስርዓቱ balance ማድረግ ያለበትና ህብረተሰቡ በደንብ መወያየት ያለበት ይመስለኛል። የእናንተን አስተያየት እፈልጋለሁ። በጣም የሚያሳዝነው ደግሞ ተመልከቱት። ደግሞ አሁን ይኸው እንደዚህ ይኸው ስርዓት የሌለው ብዙ ነገር እያለ ፖሊስ ዩኒፎርሙን ሳይቀር እንግዲህ ለቪዲዮ ሸጠውታል ማለት ይቻላል። እና prank ምናምን ምናምን ይሰሩበታል። እና በጣም የሚያሳዝነው ደግሞ ይሄ ነው። በዚህ በመንገዱ ራሱ ባለው ነገር እየተማረርን፣ እየፈራን፣ እየተጨነቅን በምንነዳበት ሀገር ላይ እንደገና የፖሊስ ትራፊክ ለፍቶ ራሳቸው ፖሊሶቹም እንደገና ደግሞ ሌላም ሰው ይህን ትራፊክ ልብስ ለብሶ prank የሚባል ነገር፣ እኔ prank በጣም የምጠላው ነገር ነው። ለሀገራችንም አይደለ ለዓለም ትክክል ያልሆነ ነገር፣ የሰውን መብት የሚገፋ ነገር እንደሆነ ሁላችንም እናውቃለን። እስቲ ትንሽ ነገር ጠብል አድርግላችሁ እና የሚቀጥለው እናያለን።
እሺ አልጠጣም ትኛለህ። ከየት ነው እየመጣሽ ያለሽው?
እግዚአብሔርን አልጠጣሁም። Seriously አልጠጣሁም። እኔ አልጠጣም መጠጥ ጭራሽ አልጠጣም።
ነው እንዴ? እሺ ነይ ወደዚህ ዙሪ፣ እንደዚህ ዙሪ፣ እንደዚህ ዙሪ። ስራ ነው። እንደገና ተንፍሽ፣ በደንብ ተንፍሽ።
እንደዚህ ስራ አስፈትቶ ሰው እንደዚህ ማድረግ ምን ይባላል?
ከሆድሽ አውጪ፣ ትንፋሽ ከሆድሽ
በፖሊስ ሰራዊት
እንዴት ነህ? አይ እዛ ጋር መብራት ጥሳል ተብሎ እስኪ መንጃ ፈቃድ እንደዚህ ለምን ታሳየኛለህ? Traffic management ነኝ ነው? Traffic management ነኝ ነው? የትራፊክ management ነው እ የምንድን ነው? አይችል አሳየኝ መንጃ ፈቃድ ነው። እንትናን ታርጋዋን ትፈታልኛለህ? አሁን በቃ ስለዚህ ልክሰስ ወይ ልቅጣ?
ደስ ይላል። እኔ ግን አላጠፋውም ባይ ነበር።
እና የጾምክ ነው ደግሞ እ?
አመሰግናለሁ።
ይሄ ምንም አይነት ጀብዱ ወይ ምን አይደለም። በጣም
ሚሊዮነር ትሆናለህ ሲባል አሜን ይላል። ምን ማለት ነው ሚሊዮነር ትሆናለህ ማለት? ከየት አምጥተህ ነው ሚሊዮነር የምትሆን? ሲጀመር ሚሊዮን ታውቃለህ ስንት መቶዎች ውስጡ እንዳሉ? አይቻልም እንደዚህ። ስለዚህ በጣም የሆነ ነገር አለ። ግድ የላችሁም እሹሩሩ ብሎ ቤተክርስቲያን አስተኝቶ ሀገርን ድባቅ ሊመታ የወጣ አጋንንት ዘንዷል። ስለዚህ የዘመኗ ቤተክርስቲያን የቱ ጋር ነው ያለችው? ምን አይነት ማህበረሰብ ነው እየፈጠርን ያለን? ለዚህ ነው በጣም ብዙ ሰው መሮታል። አሁን እዚህ ቦታ የሚነገር ነገር መሮታል፣ አቅለሽልሾታል። አይወዱትም። እዚህ ጋር ከዚህ ምስባክ ለሚወጣን ነገር ብዙ ሰው አይወደውም። ለምን ካልከኝ አየር የለማ። ትጠረምሳለህ፣ ትቀልባለህ፣ ትሆናለህ አይባልም። አትሆንም፣ አትሆንም። ትጸልያለህ፣ ውስጥ በእግዚአብሔር ባስቀመጠውን talent ታገኘዋለህ፣ ትለፋለህ። እግዚአብሔር የጉልበትህን ስራ የእጆችህን ስራ ይባርካል። Period።
አዎ ትክክል፣ እንደዛ ነው መሆን የነበረበት። ሁላችንም በሰራነው በለፋነው ብናገኝና እንዲሁ መልካም የሆነ ኑሮ ብንኖር ሁላችንም ደስ የሚለን ነው። ነገር ግን እንደዚህ አይነት በህይወታችን ውስጥ የሚበጠብጡ በመንግስት ተቋም ስም የተቀመጡ በጣም ብዙ ሰዎች እንዳሉና ብዙ አይነት አመራሮች እንደዚህ አይነት ችግር እንደሚፈጥሩ ሁላችንም የምናውቀው ነው። ስለዚህ ይህንን ነገር እንግዲህ ሰፋ ሰፋ እያደረኩኝ ወደፊትም አቀርብላችኋለሁ። የእናንተ አስተያየት እና ሀሳብ በደንብ ያስፈልገኛል እያልኩኝ ዛሬ ያለኝን ፕሮግራም በዚህ ላጠናቅላችሁ። እንደተለመደው እንግዲህ ከወደዳችኋት የተለመደችዋን like አርጉልኝ፣ አዲስ የሆናችሁ subscribe አርጉልኝ እያልኩ ልሰናበታችሁ። አንዲት ነገር ጠብ አድርጌ ልለያችሁ መልእክት ነው የዛሬ ደግሞ ያስቀመጥኩላችሁ ማለት ነው። አንድ አስተማሪ ቤተሰብን የራሱን አካባቢ የሁሉም ሰዎችን እየፈለገ ነው። ስለዚህ ይሄን ሰውዬ ስሙት፣ በደንብ አዳምጡትና እርዳታ የሚያስፈልገው ከሆነ በዚሁ ላይ ታዩታላችሁና እርዳታም ካስፈልገ አድርጉለት እያልኩ ልሰናበታችሁ። መልካም ጊዜ ይሁንላችሁ።
አለሁኝ። አዲስ አበባ 4 ኪሎ ተወልጄ ያደግኩ ነኝ። መምህር ሆኜ ለ36 ዓመት አገልግዬ ጡረታ ከወጣሁ 3 ዓመቴ ነው። አሁን ግን መንግስት የዛን ጊዜ ለ5000 መምህራን በሰጠ ጊዜ እኔም በገላን ኮንዶሚኒየም የእድሉ ተጠቃሚ ሆኜ ከቆየሁ በኋላ አሁን ግን በራሴ ላይ ራሴ ሳልጠየቅ ምን ሳልል እጣ አውጥተውብኝ ለሌላ ሊወስዱኝ ነውና የኢትዮጵያ ሕዝብ ሆይ፣ የእኔ ተማሪዎች፣ ወንድሞቼ፣ እህቶቼ ኢትዮጵያውያን በሙሉ ይህንን ፍረዱልኝ። ምንም ምንም በቃ የመጨረሻ ጎዳና ተዳዳሪ ልሆን ነውና እባካችሁ ወንድሞቼ ኢትዮጵያውያን በሙሉ መምህራኖችም ሁላችሁም በእኔ ጉዳይ ላይ አስተያየታችሁን ስጡልኝ፣ ድጋፋችሁ ከጎኔ ሁኑልኝ። የጎዳና ተዳዳሪ ልሆን ነው፣ ምንም መድረሻ የለኝም። አመሰግናለሁ።